ጦርነት 2 ዓመታትን ሊደፍን በጣም ጥቂት ወራት፣ 2 ወራት ይመስለኛል የቀረው። የምናወራው ፖለቲካ አይደለም፣ የሰብአዊ ቀውስ ነው። ህጻናት፣ ሴቶች፣ ወንዶች፣ ወጣቶች፣ ሽማግሌዎች እየተጎዱ ነው።
እስራኤል ይህን ስታደርግ no የሚል ኃይል የለም ማለት ሳይሆን አለ፣ መግለጫ ያወጣል፣ ግን አያስፈጽመውም።
የዜና ምንጭ ከመሆን በዘለለ የዓለም አቀፉ ሕግስ ምንድን ነው ማድረግ የነበረበት?
ወደፊትስ ዓለም በምን አይነት የሰብአዊ መብት መርህ ነው ልትመራ የምትችለው?
የትራምፕ ይህ ሀሳብ በራሱ የፍልስጤምን መጠቅለል አለመጠቅለል የእኔ ጉዳይ አይደለም፣ ለእስራኤል የምተወው ነው ማለታቸው በራሱ የሚጠቁመን ነገር ምንድን ነው?
የመጀመሪያዋ አገር በ11ኛው ደቂቃ ለእስራኤል እውቅና የሰጠች ሀገር ብትኖር አሜሪካ ናት።
በጣም በርካታ እስራኤላውያን እንደተቃወሙ በተለያዩ ዜና አውታሮች እየሰማን ነው እና ያ ከምን አንጻር ነው?
አንድ ግለሰብ፣ አንድ ሰው ቢያንስ እንኳን ከ10 እስከ 15 ጊዜ ተፈናቅሏል በጋዛ።
የእስራኤል የጦር ካቢኔ መረጃ ይዞ ወጥቷል። ያ መረጃው ምንድነው እንግዲህ ጋዛን ለመጠቅለል ወስኗል የሚል መረጃ ነው እና እጅግ አስደንጋጭ ነው።
ሐማስም ጋዛ ውስጥ አያገባውም፣ ስለዚህ አዲስ ኃይል ያስፈልጋል ይላሉ። ይህ አዲስ ኃይል ምንድን ነው? ራሳቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራሳቸው መንገድ በራሳቸው ቅርጽ ጠፍጥፈው የሚሰሩት የጋዛ አስተዳደር ይፈጠራል።
ለ two state solution እናውራ። የሁለት ሀገራት መፍትሄ ምን ላይ ደርስ ይሆን?